የባህር በር ፍላጎታችንን አስመልክቶ ወዳጆቻችን mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም። አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው።
ሰላም ሰላም፣ ውድና የተከበራችሁ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ከስንት አመታት ወደ 40 አመት ያህል ተነቅጠን የኖርነውን ይህን እንግዲህ የባህር በር የአሰብን ማለት ነው የሽግግር መንግስት ነው አሳልፎ የሰጠው፣ የኢትዮጵያ ሕዝብ አልሰጠም በመባል ደግሞ አዲስ ነገር ብቅ ብሏል። እና ቪዲዮውን like፣ share አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ። አዳዲስ መረጃ ስናገኝ ይዘንላችሁ ብቅ እንላል። እና አሰብ እውነትም ወደ እናት ሀገሯ ወደ ኢትዮጵያ ተመልሳ ሀገራችን ከብጥብጥ እና ከብዙ ተንኮል ከሚሰራበት ቢወጣ በጣም ደስ ይላል። እና አሁን ላይ አንዳንድ መረጃ ስናይ ራሱ የሽግግር መንግስት ነው አሳልፎ የሰጠው ማለት መለስ ባለው ጊዜ ላይ ተዋግቶ በገባበት ዘመን እና አሳልፎ የሰጠው ህዝቡ መርጦት አይደለም፣ እሱ በውጊያ ነው የገባው እንዴ ማለት ነው። አሁን እና ያንን ያስፈልገናል በውድም በግድም፣ ያኔ በውድ ሆነ በሰላም ማለት ነው። በግድ ሆነ ደግሞ በጦርነትም ቢሆን እና ሀገራችንን ሰላም ያርግልና ይሄን ደግሞ በሰላም ቢገኝ አሰብ በጣም ደስ የሚል ነገር ነው። ምክንያቱም ለሀገራችን በጣም የሚያስፈልግ ነገር እና አንድ ወደብ ተገኘ ማለት ለአንድ ሀገር ትልቅ ኢኮኖሚ የሚያነቃቃ፣ የተለያዩ ግብሮች የሚቀንሱ፣ የተለያዩ ቀረጦች፣ ከዛ ላይ ለወደብ ወጪ በቃ የተለያየ ሀገራችን በአሁን በግድቡ እንደምታዩት እንግዲህ ግብጽ ስንት ነገር ነበር ሲያደርግ የቆየው ሀገሩን ለማበጣበጥ እንግዲህ እንዲያልቅ ማለት ነው። እንግዲህ ብዙ ሁሉም ሰው የሚመለከተው ነው። እና አሁን ላይ እንግዲህ አባይ እያለቀ ነው፣ አለቀ እንግዲህ ይመረቃል። ትንሽ ቀን ነው ቀረው ሰሞኑን። ከዛም ላይ ደግሞ በጣም የሚገርመው አሁን ግድቡ አለቀ በኋላ ሀገራችንም ከመበጣበጡም ሊወጣ ይችላል። ምክንያቱም ብር እየላኩ የተለያዩ ሀገር ሀብታሞችን እንግዲህ በሀብታሞች እየመጡ እየረዱ ነው ሀገራችንን የሚያበጣብጡት ማለት ነው። ሙጫውም ትልቁን ይሄን ያውቀዋል እንጂ አንድ ሰው ዝም ብሎ መሬት ብድግ ብሎ ያለምንም እርዳታ መንግስትን ወይንም አንድ ሀገርን ለመበጥበጥ አይነሳም ማለት ነው። ምንም ቢሆን ምን ከድሮም አንስቶ አባይ ግድብ እንዳይገደብ፣ የተለያዩ እርዳታ እንዳይገኝ ኢትዮጵያ ላይ የሚደረገው ሀገራችን ወደ ስራ እንዳይገባ፣ ምክንያቱም ኢትዮጵያ ወደ ስራ ገባ፣ ወንዞቿን በስነ ስርዓት ውሃ ተጠቀመ፣ ወደ ታች ያሉት ሀገሮች አሁን እንደነ ግብጽ ምናምን፣ ምክንያቱም ውሃ አንዲት ነገር እንዳይጎልብን ለእኛ ምንም ነገር እንዳትቀንስብን ስለሚሉ ያንንም የራሳቸውን ፍላጎት በቀር የሰውን ፍላጎት ታውቃላችሁ፣ በያላችሁበት የምትሰሟቸው ከሆነ አሁን ግብጾች የራሳቸውን ነው እንጂ የሰውን መረዳት ብዙም ላይ አይደሉም። እና በይህ ጉዳይ ሀገሩን እያበጣበጡ እስከዛሬ ስንት አመት የኖሩት እነሱ ናቸው። እና አሁን ላይ እንደዚህ ሆኖ አባይ ግድብ አልቆ ከዛ ላይ ደግሞ የተለያዩ ነገሮች እንደዚህ እያለቁ አለ። ከጭማሪ ላይ ደግሞ አሰብን ብናገኝ የተለያየ ነገር እንኳን የባህር ወደብ በቀላሉ ውጭ ሀገር የሚኖሩ ሰዎች እንኳን ንግድ እንኳን ስራ የሚሰራ ሰው ቀረጥ እንኳን ይቀንስለታል። ከተለያዩ ነገሮች ወደ ሀገሩ ቢያስገባ ቀረጥ ይቀንስለታል። ብቻ በሰላም ሀገራችን ሰላም በምንም ያለምንም ጦርነት አሰብ ወደ ኢትዮጵያ ቢመለስ በጣም ደስ ይላል። ነገር ግን በውድም ሆነ በግድ ወደ ሀገራችን ትመለሳለች የሚለው ትንሽ በጦርነት አሁን ይከብዳል። ምክንያቱም ብዙ ህዝብ ስለሚጨርስ ማለት ነው። እና ደግሞ አባይ ግድብ አሁን ከተመረቀ ከ3 ቀን ከ4 ቀን በኋላ ጠብቁ ዝም ብላችሁ፣ የኢትዮጵያ ህዝብ ሆ ብሎ ተነስቶ አሰብን ደግሞ እንመልስ ነው የሚለው፣ ጠብቁ። ምክንያቱም ትልቅ እንትን ስለሆነ ማለት ነው።
እና በያላችሁበት ሰላማችሁን ብዝዝት ያርግልኝ። ውድና የተከበራችሁ የሰይድ ወሎ ሚዲያ ተከታታዮች ቪዲዮ like አላደረጋችሁ like አድርጉ እና መልካም ጊዜ፣ በሰላም እንገናኝ።